በሕዝብ እንደራሴዎች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ በዘንድሮ የአፈር ማዳበሪያ ግዢ እንዲሁም ደግሞ በአቅርቦትና ስርጭት ሂደት ላይ ስጋት እንዳለው ጠቅሶ የግብርና ሚኒስቴርን ጠይቋል።
ቋሚ ኮሚቴው ይህንን ስጋቱን የጠቀሰው የግብርና ሚኒስቴር የ6 ወራት እቅድ አፈጻጸምን ዛሬ በገመገመበት መድረኩ ላይ ሲሆን፣ የግብርና ሚኒስቴርም በግዢ እንዲሁም በአቅርቦትና ስርጭት ሂደት ላይ ለተነሳው ጥያቄ ምላሽና ማብራሪያ ሰጥቷል።
በዚህ ላይ ሪፖርተራችን ፍስሐ ደሳለኝ ዝርዝር መረጃ አሰናድቷል። ቀጥሎ ወደ እናንተ ይደርሳል።
በሕዝብ እንደራሴዎች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የግብርና ሚኒስቴርንና የዘጠኝ ተጠሪ ተቋማቱን የ6 ወራት እቅድ አፈጻጸም ዛሬ ገምግሟል። በመድረኩ ሪፖርቱን ያቀረበው የግብርና ሚኒስቴር በግማሽ ዓመቱ በሰብል፣ በአትክልትና ፍራፍሬ፣ ቡናና ሻይ እንዲሁም በአበባ ልማት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የተሻለ ውጤት መመዝገቡን አሳውቋል። ለ2017/18 የምርት ዘመን ለበልግ፣ ለመኸርና ለመስኖ ልማት በ156 ቢሊዮን ብር ወጪ 24 ሚሊዮን ኩንታል የአፈር ማዳበሪያ ለመግዛት ታቅዶ እየተሰራ ነው ያለው ግብርና ሚኒስቴር እስካሁን 2 ሚሊዮን ኩንታል የአፈር ማዳበሪያ ወደ ሀገር ቤት ገብቶ ስርጭት እየተካሄደ መሆኑን በሪፖርቱ አመላክቷል። ሪፖርቱን ያደመጠው የግብርና ጉዳዮች ቋሚ ኮሚቴም ከባለፈው ዓመት የግዢ ሂደት አኳያ መዘግየት መኖሩን ጠቅሶ በአፈር ማዳበሪያ ግዢ እንዲሁም አቅርቦትና ስርጭት ሂደት ላይ ስጋት አለኝ ሲል ጥያቄ አቅርቧል።
የአፈር ማዳበሪያ አቅርቦትና ስርጭት በተመለከተ ለዘንድሮ ምርት ዘመን ሀብት በጊዜ መመደብ፣ ጨረታ ማውጣት፣ ውል መፈራረምና ማጓጓዝ መጀመሩ በጥሩ ጎኑ ይወሰዳል። ነገር ግን በዓመቱ ከታቀደው 24 ሚሊዮን ኩንታል 13.412 ሚሊዮን ኩንታል ወይም የእቅዱ 55.7% የአሸናፊነት መግለጫ የተሰጠ ሲሆን ውለታ የተገባ 8.92 ሚሊዮን ኩንታል፣ ጅቡቲ ወደብ የደረሰ 2.059 ሚሊዮን ኩንታል፣ ወደ ሀገር ውስጥ የገባና የተጓጓዘ ወደ 1.64 ሚሊዮን ኩንታል መሆኑ ሪፖርቱ ያሳያል። ስለሆነም መንግስት በቂ ሀብት መድቦ እያለ የሚፈለገውን መጠን መግዛት ያልተቻለበት ምክንያት ምንድን ነው?
ከቋሚ ኮሚቴው ለተነሳው ጥያቄ ምላሽና ማብራሪያ የሰጡት የግብርና ሚኒስቴር ዴኤታዋ ሶፊያ ካሳ በተለይም ለመስኖ ልማት የሚሆነው የአፈር ማዳበሪያ ሙሉ ለሙሉ ወደ ሀገር ቤት መግባቱን ጠቅሰው ሲመልሱ በየቀኑ 11 ሺህ ቶን የአፈር ማዳበሪያ አገር ቤት እየገባ መሆኑን አንስተዋል።
ጅቡቲ ወደብ ላይ የደረሰው የአፈር ማዳበሪያ መጠን 3.69 ሚሊዮን ኩንታል ነው። ከዚህ ውስጥ ወደ 2.6 የሚሆነው ወደ ሀገር ውስጥ ገብቷል። የከረመውን ስንጨምር 5.7 ሚሊዮን ኩንታል አለ ነው። 24 ሚሊዮን ኩንታል ማዳበሪያ ግዢ ሲፈጸም ታሳቢ ያደረግነው ያለንን warehouse ብቻ ሳይሆን አርሶ አደራችንንም እንደ ተጨማሪ warehouse መጠቀም ስላለብን በቀን እስከ 11 ሺህ ሜትሪክ ቶን ድረስ ወደ ሀገር ውስጥ እያስገባን ያለ ነው። አርሶና ከፊል አርብቶ አደሮቻችን የሚዘሩበትን ወቅት ከግምት ውስጥ ባስገባ መንገድ እየተገዛ ስለሆነ ምንም አይነት እጥረት አይገጥምም የሚለውን ነው እንግዲህ አሁን witness ማድረግ የምፈልገው።
በተመሳሳይ የግብርና ሚኒስቴሩ ግርማ አመንቴ የአፈር ማዳበሪያ ግዢ እንዲሁም አቅርቦትና ስርጭት ሂደት ላይ በቋሚ ኮሚቴው የተነሳው ስጋት እንዳይፈጠር እየተሰራ ነው ብለዋል። የግዢ እንዲሁም የአቅርቦትና የስርጭት ሂደት ቅድሚያ ለሚዘሩ አካባቢዎች ስርጭቱ እየተካሄደ መሆኑንም ጠቁመዋል።
ለመስኖ የሚያስፈልገንን ማዳበሪያ በመስኖ ጊዜ እንዲቀርብ ማድረግ ከቻል፣ ለበልግ እንዲቀርብ ማድረግ ከቻል የግድ necessarily አንድ ጊዜ መግዛት የለብንም ነው። ያሻሻልነው ከባለፈው ዓመት ጀምሮ እኛ ቀድሞ ለሚዘሩት ነው ማዳበሪያ ቀድመን የምናደርሰው። ለምሳሌ ደቡብ ምዕራብ አሁን በልግ የሚዘራ ከሆነ ጥር ላይ መጀመሪያ በልግ ማሰራጨት የምንጀምረው ለደቡብ ምዕራብ ነው። እዚህ ሸዋ ለመኸር ከሆነ የሚጠቀመው እሱን አሁን አናሰራጭም ማለት ነው። ማዳበሪያውን ጅቡቲ ወደ አራት፣ አምስት፣ ስድስት መርከቦች እየደረሱ ነው። ቀድሞ በልግ ለሚዘሩ አካባቢዎች ማዳበሪያ ማድረስ ላይ issue እንደማይኖረን ማረጋገጥ ይቻላል።
በሕዝብ እንደራሴዎች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ዋና ሰብሳቢ ሰሎሞን ላሌ የአፈር ማዳበሪያ ግዢው ስጋት ፈጥሮብናል ያልነው ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ዘንድሮ ግዢው እንዲሁም የአቅርቦትና የስርጭት ሂደት በመዘግየቱ መሆኑንም አንስተዋል። በመሆኑም ከአንድ ዓመት በፊት አጋጥሞ እንደነበረው የግብዓት አቅርቦትና ስርጭት መዘግየት ተፈጥሮ በአርሶ አደሩ ዘንድ ቅሬታ እንዳያስከትል በትኩረት እንዲሰራ አሳስበዋል።